በአማራ ክልል በሸዋሮቢት በአራት ግለሰቦች ላይ ጉዳት ያደረሰው ነብር ተገደለ።
በጋሞ ዞን የ9 ዓመት ታዳጊ አስገድዶ የደፈረው የ60 ዓመት ግለሰብ በእስራት ተቀጣ።
በደቡብ ኢትዮጵያ
ተመልከቱ። አላሁ አክበር እያላችሁ comment በማስቀመጥ እስከ መጨረሻው ተከታተሉ። እጅግ በጣም የሚታወቀው በግብፅ ውስጥ በንጽጽር ነው።
የመሬት መንቀጥቀጥ ተከስቷል። እንዲሁም ደግሞ መነጋገሪያ የነበሩት እኚህ የምትመለከቷቸው እናትም በሕክምና እርዳታ እንደወለዱ ነው የተሰማው።
የዘምዘም ውሃን ተአምር ሰምታችኋል? አላህ ያጠጣንና ቲክቶክ
ንስበት የሚሸማቀቅበት ነገር አይደለም። ይሄ አላህ አቅሙን የሰጣቸው ሰዎች ናቸው መሸማቀቅ ያለባቸው። በእውቀቱ የሚጠየቅ አለ፣ በገንዘቡ የሚጠየቅ አለ።
فمن شرح الله صدره للإسلام فهو على نور من ربه.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ተረድኤት ቸርነት ያለ ኢንሻአላህ። ዛሬም ከሚገ እንደተመለከታችሁ የተለያዩ ቪዲዮዎች ይዤላችሁ ቀርቤያለሁ። እነዚህም ቪዲዮዎች በጋራ እንመለከታለን ኢንሻአላህ። ለቻናል አዲስ ከሆናችሁ subscribe በማድረግ ነባሮች ቻናል ቆም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ። የተወደዱ የተመረጡ አነጋጋሪ እንዲሁም ደግሞ እስላማዊ ቪዲዮ ይዤላችሁ ቀርቤያለሁ። ቀጥታ ወደ ቪዲዮ አለፍኩላችሁ።
ተመልከቱ። አላሁ አክበር እያላችሁ comment በማስቀመጥ እስከ መጨረሻው ተከታተሉ። እጅግ በጣም የሚታወቀው በግብፅ ውስጥ በንጽጽር ነው። የቤተ ክርስቲያን አገልጋይም ነው። ለአላህ ምን ይሳናል? አሁን ያለበትን በፎቶ ላሳያችሁ። አላሁ አክበር እያላችሁ comment እያስቀመጣችሁ ቪዲዮን በደንብ copy link፣ share፣ repost እያደርጋችሁ አዳርሱት።
የጀማ የመጀመሪያውን ቪዲዮ ተመልክተናል። ማሻአላህ አላሁ አክበር፣ በጣም ደስ የሚል ቪዲዮ ነው። እንግዲህ በዚህ መልኩ ተመልክታችኋል። የሁላችንም መጨረሻ አላህ ያሳምርልን ለማለት እወዳለሁ። በጣም ነው ደስ ያለን። ሁላችሁም ማሻአላህ አላሁ አክበር በሉ። ወደ ላይኛው ቪዲዮ አለፍኩላችሁ።
የዘምዘም ውሃን ተአምር ሰምታችኋል? አላህ ያጠጣንና ቲክቶክ ቪዲዮዎቻችንን እያነሳ ስለሆነ አብዝታችሁ copy link አድርጉት። አሁን ላይ ሳይንቲስቶች ብዙ ምርምር አድርገው የዘምዘም ውሃ ለተለያዩ ህመሞች ፈውስ እንደሚሆን ተናግረዋል። የእኛ ውዱ ነቢይ ሐቢቡና ሰለላሁ ዐለይሂ ወሰለም ከ1400 ዓመታት በፊት الزمزم لما شرب له፣ ዘምዘም ለታሰበለት ነገር ለታሰበለት የሆነ ዓላማ መዳኛ ፈውስ ይሆናል ብለው ውዱ ረሱላችን ዓለይሂ ሰላም ተናግሯል። በጣም ካስገረመኝ ነገሮች ደግሞ አንድ ነገር ልንገራችሁ። የዘምዘም ውሃ የፈለቀበት ሀገር፣ እዛ ሀገር ውስጥ ምንም አይነት ባህር የለም፣ ምንም አይነት ወንዝ የለም። ነገር ግን በዛ ሀገሩ የዘምዘም ውሃ ወጥቷል። እሷም ሳውዲ ናት። አላሁ አክበር። አላህ ስብሓነሁ ወተዓላ ሐጅና ዑምራን ወፍቆን የዘምዘም ውሃ የምንጠጣ ሰዎች አላህ ያደርገን።
ማሻአላህ አላሁ አክበር። የተለያዩ ነገራቶችን ሳይንቲስቶች አሁን ላይ እያረጋገጡ ያለበት ሁኔታ ነቢያችን ከ1400 ዓመታት በፊት የተናገሩትን ሱብሃነላህ ብዙ ነገራቶችን እየተመለከትን ያለንበት ሁኔታ ነው። እንዳለው ኢንሻአላህ አላህ ኡምራና ሀጅን ወፍቆን ደግሞ የዘምዘም ውሃ የምንጠጣ ሰዎች ያድርገን ኢንሻአላህ። ሁላችሁም ነይቱ፣ ሁላችሁም ዱአ አድርጉ። አላህ ይወፍቀን ሁላችሁም ያጀማ በዚህ በረመዳን ውስጥ ኢንሻአላህ። በሸዋሮቢት በአማራ ክልል በኛው እዚሁ አካባቢ ምንድን ነው የተፈጠረው? በጋራ እንመልከት።
በአማራ ክልል በሸዋሮቢት በአራት ግለሰቦች ላይ ጉዳት ያደረሰው ነብር ተገደለ። በሸዋሮቢት ከተማ አስተዳደር 01 ቀበሌ በሮቢት ትንባሆ እርሻ ልማት ድርጅት ውስጥ በስራ ላይ የነበሩ አራት ግለሰቦች ላይ ነብር ጉዳት ማድረሱን የሸዋሮቢት ከተማ አስተዳደር አስታውቋል። ነብሩ ጉዳቱን ካደረሰ ከጥቂት ደቂቃዎች በኋላ በጥይት ተገሏል። ጉዳት የደረሰባቸው አራት ሰዎች በሸዋሮቢት የመጀመሪያ ደረጃ ሆስፒታል የሕክምና እርዳታ እየተደረገላቸው መሆኑም ተገልጿል።
ያጀማ ሱብሃነላህ ተመለክታችኋ። በቀን በጠራራ ፀሐይ በዚህ አይነት መልኩ እንደዚህ አይነት ነገራቶች እየተከሰቱ ያለበት ሁኔታ ነው። ይሄ በኛው አካባቢ በሸዋሮቢት የተከሰተ ነገር ነው። በአራት ሰዎች ላይ ነው ጉዳት ያደረሰው። እንኳንም ያልሞቱ አልሞቱም። ነገር ግን ነብር ቀጥታ ዘሎባችሁ ነው አንድ ደማችሁን ከመጠጠው ቀጥታ እንደሚገላችሁ። ነብር ከሁሉም እንስሳዎች በጣም የሚፈራ እንስሳ ነው። በዚህ ደረጃ ግን አለመሞታቸው ይሄ በጣም ጥሩ ነገር ነው። ጅብ በቀን ሰውን እየበላ እንደዚህ አይነት ነገራቶች አውሬዎች በቀን ብዙ ነገራቶች እያደረጉ ያለበት ሁኔታ ነው። ሁላችንም ከእንደዚህ አይነት መጥፎ እንግዲህ ነገራቶች አላህ ይጠብቀን ለማለት እወዳለሁ። ወደ ላይኛው ቪዲዮ አለፍኩላችሁ። ይህን ቪዲዮ በጋራ እንመልከት። በጣም ነው ያፈርኩት ወላሂ።
በጋሞ ዞን የ9 ዓመት ታዳጊ አስገድዶ የደፈረው የ60 ዓመት ግለሰብ በእስራት ተቀጣ።
በደቡብ ኢትዮጵያ ክልል ጋሞ ዞን የቦረዳ ወረዳ ፍርድ ቤት እንዳስታወቀው ከሆነ ተከሳሹ እሳቱ ዳንጎር የተባለ ሲሆን የአስገድዶ መድፈር ወንጀል በመፈጸሙ ነው በእስራት የተቀጣው።
ይህ ግለሰብ የ60 ዓመት ሰው ሲሆን ጥር 5 ቀን 2017 ዓ.ም ከቀኑ 9 ሰዓት ገደማ የግል ተበዳይ የ9 ዓመት ህፃን የሆነችውን ታዳጊ በጎች እየጠበቀች ባለችበት ሸንኮራ አንቺ በማለት አታሏት ወደ ራሱ እንድትቀርብ በማድረግ አስገድዶ የመድፈር ወንጀል መፈጸሙን ተገልጿል።
የቦረዳ ወረዳ ፖሊስ ግለሰቡ ወንጀሉን ስለመፈጸሙ አቤቱታ ከቀረበበት ጊዜ ጀምሮም ተጠርጣሪውን በቁጥጥር ስር በመዋል የሰውና የሐኪም ማስረጃ በማሰባሰብ ምርመራውን አጣርቶም ለአቃቤ ሕግ ያቀርባል።
አቃቢ ሕግም ከፖሊስ የደረሰውን የምርመራ መዝገብ መነሻ በማድረግ ለወረዳው ፍርድ ቤት ክስ ያቀርባል።
ክሱን ሲመለከት የቆየውም የወረዳው ፍርድ ቤት ማክሰኞ ጥር 27 ቀን 2017 ዓ.ም በዋለው አንደኛ ወንጀል ችሎት ተከሳሽ እሳቱ ዳንጎሮ በ16 ዓመት ጽኑ እስራት እንዲቀጣ መወሰኑንም የደቡብ ኢትዮጵያ ፖሊስ ኮሚሽን ሕዝብ ግንኙነትና ገጽታ ግንባታ ዳይሬክተር የሆኑት ኢንስፔክተር አሸናፊ ኃይሌ ለብስራት ሬዲዮ ቴሌቪዥን እንዲሁም ተናግረዋል። ዘገባው የሳምራዊት ስዩም ነው።
ተመልከቱ እንግዲህ እኛ ሀገር እንደዚህ ነው። እኔ በጣም ነው ይህን ቪዲዮ ሳይ ያፈርኩት። ወላሂ በዚህ ደረጃ ሰው ትላልቅ ሰው ህጻናቶችን እየተደፈሩ ነገር ግን በስር እየታለፉ ያለበት ሁኔታ ነው። ይህ ተገቢ ነው ወይ? አሁንስ ነገ እህታችን የእኛ እህት የእናንተ እህት አለመደፈሯን በምን እርግጠኛ ናችሁ? ሰዎች የከፋ ደረጃ ሲደርሱ በተለይ አሁን ላይ በቃ እንደዚህ አይነት ድርጊቶችን እየፈጸሙ እስር ቤት እየገቡ እየተቀለቡ ያለበት ሁኔታ ነው። ህጋችን እስካልተሻሻለ እንደዚህ አይነት ነገራቶች ወንጀላቶች በጣም እየተስፋፉ እንደሚሄዱ ይሄ ትልቅ ማሳያ ነው ማለት ነው። እኔ በጣም ነው ያፈርኩት። ምን እንደምል አላውቅም። እናንተ የሆነ ነገር በሉ። እንግዲህ የሄቨን ሲገርመን ባለፈው እህታችን ላይ ሲምቦ ላይ የተፈጸመውን ደፍረዋት ገለዋት ከዛም ሰቅለዋት ሌላ ታሪክ ውስጥ እኔ እንጃ ብቻ ለጆሮ የሚሰቀጥጡ ድርጊቶችን እየሰማን ያለንበት ሁኔታ ነው። ፍትህ ይባላል ለማን እንደሚጮህ አይታወቅም። ምላሽ የሚሰጥ የለም። አስቸጋሪ ነው። ወንጀለኞችን የማስፋፋት ስራ ነው እየተካሄደ ያለው እኛ ሀገር ላይ ማለት ይቻላል። ወላሂ በጣም የሚያሳፍር ድርጊቶች ነው።
ዛሬ ጥር 30 የመሬት መንቀጥቀጥ ተከስቷል። እንዲሁም ደግሞ መነጋገሪያ የነበሩት እኚህ የምትመለከቷቸው እናትም በሕክምና እርዳታ እንደወለዱ ነው የተሰማው። ሁለቱን ጉዳዮች ልንገራችሁ። Follow ያላደረጋችሁ follow አድርጉ። በዛሬው ዕለት ማለትም ጥር 30 ከቀኑ 7 ሰዓት አካባቢ ላይ ከባድ የተባለ ንዝረቱ አዲስ አበባ ድረስ የተሰማም የመሬት መንቀጥቀጥ መከሰቱ ተሰምቷል። ይህንን የመሬት መንቀጥቀጥም በዚሁ በአዲስ አበባም ብዙዎቻችሁ ሰምታችሁታል ብዬ አስባለሁ። እኔም በግሌም sense አድርጌዋለሁ። ነገር ግን ብዙዎችንም ያስደነገጠ እንደነበረ ነው የተሰማው። እስቲ የመሬት መንቀጥቀጡን የሰማችሁ ካላችሁ comment ላይ አሳውቁኝም። በሌላኛው መረጃዬ በትናንትናው ዕለት መረጃ ባደረስኳችሁ መሰረት ወይዘሮ መድህን በ75 ዓመታቸው መውለዳቸውን ተከትሎ በበርካቶች ዘንድ መነጋገሪያ እንደነበሩ ይታወቃል። ታዲያ ልጃቸውን ሊወልዱ የቻሉት በዚህ እድሜያቸው በሕክምና እርዳታ መሆኑን ከወደ መቀሌ የወጡ መረጃዎች አሳይቷልም። በውጭ ሀገርም ሕክምናቸውን ተከታትለው እንደነበረ ነው የተሰማው። ታዲያ እግዚአብሔርም ታክሎበት ልጅ ለመውለድ በቅተዋል። ከዚህ ቀደምም ልጅ እንዳልነበራቸው ነው የወጡት መረጃዎች ያሳዩት።
ይሄ record ነው። በነገራችን ላይ ሰምታችኋል። በተለይ ይህንን መረጃ ማለት ነው። የ75 ዓመቷ እንግዲህ እናት በዚህ መልኩ ልጅ እንደወለደች እየተነገረ ያለበት ሁኔታ ነው። ከዚህም በፊት ሪከርዱ የተሰበረው በህንድ ውስጥ ነው ተብሏል። ይሄ ነገር እውነትም ጭምር እንደሆነ እየተዘገበ ያለበት ሁኔታ ነው በስፋት ማለት ነው። እንግዲህ በተደጋጋሚ ራስ ምታት እንደሚያማትም ጭምር በስተመጨረሻ እንደወለደች በሕክምና ታግዛ ማለት ነው። የሚገርም ነው። ይሄ የአላህ ተአምር ነው ብዬ ነው የማምነው። የተለያዩ ተአምራቶች እየተመለከትን ነው በዓለማችን ላይ በተለይ በጣም ከባባድ ማለት ልጅ ለስንት ዓመታት ሙሉ አላህ ያልሰጣቸው ሲፈተኑ የነበሩ በልጅ ልጅ እያገኙ ማለት ነው ሶብር በማድረጋቸው የተለያዩ ነገራቶች እየተመለከትን ያለንበት ሁኔታ ነው። ይህ አስገራሚ ነገር ነው። ለማንኛውም የመሬት መንቀጥቀጥ ጋር ተያይዞ ደግሞ በተደጋጋሚ እየተከሰተ ያለበት ሁኔታ ነው። ብቻ አላህ የሁላችንም ወንጀል ይቅር ይበለን። ከዚህ ጋር ተያይዞ በጣም ደስ ብሎኛል። እስኪ አንድ ቪዲዮ ላሳያችሁ።
ንስበት የሚሸማቀቅበት ነገር አይደለም። ይሄ አላህ አቅሙን የሰጣቸው ሰዎች ናቸው መሸማቀቅ ያለባቸው። በእውቀቱ የሚጠየቅ አለ፣ በገንዘቡ የሚጠየቅ አለ። በእያንዳንዱ አላህ በሰጠው አቅም የሚጠየቅ አካል አለ። ያ አካል ነው እንጂ መጨነቅ ያለበት ወንድሜ መጨነቅ አለበት ብዬ አላስብም። እንግዲህ በዓለም ላይ ያላችሁ ወንድምና እህቶቻችን፣ በእነዚህ ሁሉ ወንድሞቻችን እየተከታተላችሁ ያላችሁት ወንድማችን ካሚል ጣሃን የማቋቋምና አንዳንድ መሰረታዊ እና ደይኑን የመክፈል ዘመቻ በሚል በእህቴ አሲያ ቤት እየተሰባሰብን እያወራ እንገኛለን። እለቱ ደግሞ እለቱ ከሚስ ነው ያለው። ከሚስ ደግሞ ዛሬ የሳምንቱ ስራችን የሚሄድበት ነው። እንግዲህ የመጣንም የሚመጣንም በላ ደግሞ የሚያጠፋው በትክክለኛ የሚያው ሰደቃ ነው። ለዚህ ወንድማችን የምናደርጋቸው ነገሮች ሁሉ ከጀርባ ያሉ እህቶቼም ልጆቹም ጨምሮ የሚያገኙት እርካታ የሚያገኙት መረጋጋት ቀላል አይደለም። ከሁላችሁም ባልተናነሰ ይሄ ወንድሜ እንግዲህ ቅርብ ወንድሜ ነው። ነገር ግን አላህ ባለው ሰዓት ዛሬ የፈለግነው በዚህ መልኩ አልነበረም። ብዙ ጥረቶች ተደርጎ ነበረ። ነገር ግን ይህን የሰሙ ወንድሞች ደግሞ በዚህ መልኩ ይሄ ልጅ እንዲህ መቆየት የለበትም በሚል ወደ ዛሬው ፕሮግራም ይሄ ተገብቷል።
አላያህል እንግዲህ ይህ ፕሮግራም ሁላችሁ የምትሳተፉት በግሌ እንግዲህ ነገም ከነገ ወዲያም ባይቀጥል ደስ ይለኛል። ዛሬው ገለ ነው፣ ስለ ዳዒ ነው የምናወራው። ትውልድን እንኳን የሚያጠፉ ሰዎች ስለዚች ቅርቢቷ ህይወት ትንንሽ ነገሮች እንኳን እየተቸገሩ አይደለም ያሉት። እኛ ቅድም አብዱራሂም እንዳለው ይሄ ሁሉ ሚሊየን እየሆንን ግን ትንሿን ጎረቤታችን እንኳን የምታክል የኬንያን የሚያክል ዳዒዎች ያን ያክል እንኳን አቅማቸውን ማጠናከር አልቻልንም። የኬንያ ዳዒ እንግዲህ እንደሰማ ነው ገበያ እንኳን አይወጣም ይባላል። ቋሚ ደሞዝ አለው፣ ቋሚ መኪና አለው፣ ቋሚ ቤት አለው። ትውልድን እንዲያፈራ ነው የሚደረገውና እኔ ወላሂ በጣም የማዝነው፣ ለራሴም የምፈራው፣ ለነገም ለወለድናቸው ልጆች የምንፈራው 60 ሚሊዮንን 70 ሚሊዮንን እያልን ግን 70 ዳዒ የለም፣ 60 ዳዒ የለም። በየገጠሩ ያሉት መሻይኮቻችንም በሚገርም ሁኔታ ያቀራሉ። በሚገርም ሁኔታ ዱንያን ጨርሰው በሚገርም ሁኔታ እየሞቱ ነው ያሉትና ይሄ የመተካካቱ ሂደት ደግሞ እያየን ካለናቸው አዲሱ ትውልድ ከሚባሉት ወንድማችን አንዱ ካሚል ጣሃ ነው። በየጊዜውም አውቀዋለሁ። ጠዋት ቂራአት ላይ ነው፣ ከሰዓት ዳዋ ላይ ነው። ከሰዓት ደግሞ ከእንደገና ከአስር በኋላ ደግሞ ያነባል፣ ይቀራል፣ ቂራአት ላይ ነው። መግሪብ እስከ ኢሻ ደግሞ የሆነ ቦታ ይከስባል። እና እኔ ወላሂ የዚህ አይነት ሰዎች ገበያም እንዲወጡ በግሌ አልፈቅድም። አላህ አቅሙን ቢሰጠን እንዲወጡም አንፈቅድም።
ያጀማ ማሻአላህ ይሄ በጣም ጥሩ ማሳያ ነው። ነገር ግን በዚህ ደረጃ ኡስታዞቻችን እንደዚህ መሆን አለባቸው ወይ? እዚህ ደረጃ መድረስ አለበት ወይ? ይሄ ነገር በሚዲያ መስፋፋት አለበት ወይ? አላህ የሰጣቸው እነሱ ናቸው ማፈር ካለባቸው ብሎ ኡስታዝ በዛ መልኩ ሲናገር ነበር። ይሄ የማይካድ እውነታ ነው። ስንት ሚሊዮነር እያለ በሀገራችን ላይ ሙስሊሞች ማለት ነው ብራቸውን የት እናደርግበት በጣም ብዙ ተግባራቶች የሚፈጽሙበት አለ። ነገር ግን ኡስታዞቻችን፣ ዳኢዎቻችን፣ አስተማሪዎቻችን እንግዲህ እንቆቻችን፣ አሊሞቻችን በዚህ ደረጃ በብዙ ሁኔታ ሲቸገሩ ማየት እዳ ውስጥ እስከ መግባት ድረስ ቤት ኪራይ መክፈል እስኪያቅታቸው ድረስ እኛስ የት ሂደን ነው የሚለው የሁላችንም ጥያቄ ነው። እጅግ በጣም ያሳዝናል። ነገር ግን በአሲያ ቤት በጣም ታሪክ ተሰርቷል። ማሻአላህ ገንዘብ እየተሰባሰበ ያለበት ሁኔታ ነው። እስካሁን ድረስ ከ3.7 ተነይቷል ተብሏል። ነገር ግን የነየታችሁ ሁላችሁም እንግዲህ እንድታስገቡ ለማለት እወዳለሁ። እንዲሁም ደግሞ አሁንም በዚህ account ማስገባት ትችላላችሁ ማለት ነው። ይህ የምትመለከቱት account የራሳቸው ነው። ሶስት አይነት account ነው ማለት ነው። ባላችሁ account ማስገባት ትችላላችሁ። ለ100 ብርም አይሆንም እንግዲህ ንያ ነው። የነየታችሁን አላህ ይቀበላችሁና ሁላችንም ልንረባረብ ይገባል ባይ ነኝ ማለት ነው። ኢንሻአላህ የዛሬ ቪዲዮአችን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም።